በአጭሩ እግዚአብሔር በዚህ ስፍራ ላይ ምን እንዳደረገልንና ከየት እንደመጣ።
አዎ፣ የመጣሁት ከዚህ ከአጃምባ ምድር ነው። እውነት እኔ በሰው ፊት መቆም በጣም ነው የምፈራው። እውነት በዚህ ቤት ላለው ክብርና ለዚህ ቤት ላለው እውነት መንፈስ ቅዱስ በዚህ ባራ ላይ ያለውን እጅግ ቆማችሁ አንድ ጊዜ በጣም ኃይለኛ ኢየሱስ ያድናል። ኢየሱስ ያድናል። እውነት ጥቂት ነገር ነው የምናገረው መናገር ጥርስም ደግሞ ትንሽ ሸራፋ ስለሆንኩ ያስቸግረኛል። እንድስቁ ቀድሜ ልንገራችሁ ብዬ ነው። እዚህ ቤት እውነት ነው የምነግራችሁ። እኔ በዚች እድሜ ያላየሁት church፣ ያልገባሁበት ቦታ፣ ያልገባሁበት ቀዳዳ የለም። እውነት ናት የምነግራችሁ። አሁን ቤቱ ስታዩት ይሄ እንትን ነው አይደል? ላይን አይመችም፣ ሰፈሩ ለምንም አይመችም። ነገር ግን እውነት ከዚህ ከ40 ምናምን ከ50 ምናምን የሚበልጥ church ና ወይም አገልጋይ አውቃለሁ። እግዚአብሔር ምስክሬ ነው። እኔ ቤት ረሃብ ነበር። ባጭሩ የምነግራችሁ ነገር ብዙ እንዳላወራ፣ እኔ ቤት በጣም ባለቤት ያው የምታያት አሁን አምሮባት እያያችኋት ነው አይደለም? እውነት በቃ ሚሊየን ትሪሊየን ብር ብከፍል ማትድን የነበረችው ባለቤቴ አንደኛ ቅድሚያ እሷ ድናለኝ። ያው እያያችሁ ነው። ጭብጨባ ለዚህ ለጌታ። ሃሌሉያ። እውነት ስታዩት በእድሜ ከኛ ያንሳል፣ ግን እሱ ላይ ያለውን ጸጋ እውነት ነገ ያመልጠናል ወገኖቼ። እውነት አካባቢያችሁ ያለውን ሰው ጥሩ፣ ይዳን፣ ይፈወስ። እውነት ነው የምነግራችሁ፣ ትልቅ ጸጋ እዚህ ቤት ላይ አለ። ትልቅ እግዚአብሔር የቀባው ባሪያ ያለምንም ማቅማማት ያለምንም እንዲህ ማመቻመች የሌለበት ኢየሱስ ያድናል። እኔ ብዙ አገልጋይ አውቃለሁ። እኔ ነቢያት እንዲህ የሚባል ይሄ ነው ብዬ አልልም። የእነሱ ጸጋ የእነሱ ነው። እውነት ነው የምነግራችሁ። ጸጋን እንትን ብዬ አይደለም፣ አጣጥዬ አይደለም፣ ወይ እሱ ደስ እንዲለው ወይ እንዲህ ለማሞቅ አይደለም። እግዚአብሔር ምስክሬ ነው። እውነት ነው የምነግራችሁ። ልዩ እውነት ትክክለኛ ከእግዚአብሔር ያየውን ድምፅ የሚያስተላልፍ ትክክለኛ የሆነው ያለ ማቅማማት፣ ይሄ መሸምገል የሌለው፣ ዛሬ ይጠላኛል ነገ ይወደኛል የሚል ነገር የሌለበት ትክክለኛ የእግዚአብሔር ባሪያ መሆኑን እውነት አረጋግጫለሁ። በኑሮዬ፣ በትዳሬ፣ በልጆቼ፣ በቤተሰቦቼ አረጋግጫለሁ። ለዚህ ጌታ ክብር ስጡልኝ። ሃሌሉያ፣ ሃሌሉያ! ኢየሱስ ያድናል። አንድ ነው የምነግራችሁ ነገር ብዙም እኔ እንትና ማለት አልችልም፣ መመስከር ማለት መናገር አልችልም። አሁን ቆሞ ሰው ሲሄድ ምንም የሌለበት እውነት ነው። አሁን እንደምታያት አይደለችም። አበቃ ተብሎ በሐኪም በሰውያም በምንም በቃ በተባለ ባለቤቴ የልጆች እናት እውነት በቃ ጌታ ሲታደግ ከሱ ጋር ተገናኘው። ያበቃውን ነገር ህይወት ቀጠለ። ኢየሱስ ያድናል። ሁለተኛ ደግሞ የምነግራችሁ ነገር እቤቴ እኔ ብዙ ዓመት ሰራሁ ለፋሁ፣ ምንም ነገር የለም። ግን እዚህ ቤት እግሬ ከረገጠ ጀምሮ ከቤቴ ረሃብ ወጣ። ኢየሱስ ያድናል። ኢየሱስ ያድናል። እውነት ነው የምነግራችሁ። አዳምጡኝ። የማወራውን ነገር እውነት ምንም የሌለበት ምንም ቅልቅል የሌለበት ነገር ማወራችሁ። ኢየሱስ ጌታ ነው። ብዙ ሰው አውቃለሁ። ጉራጌ ያው ይቆፍራል፣ ይሰራል። ግን ስኬት ከሌለ ከንቱ ነው። ብዙ ነገር ሞከር ብዙ እንደኔ እንደዚህ ደካማ ሳይሆኑ በአቅም በገንዘብ በምን ያመለጡ ጓደኞች አሉኝ። አብሮኝ እንዲህ የሚሉ የነበረው ሁሉ ፊት አዞረብኝ። እቤት ማለት 10 ወር እቤት መቀመጥ ማለት አስቡት፣ 10 ወር አንድ ብር የለኝም። እግዚአብሔር ምስክሬ ነው። አንድ ብር እቤቴ ረሃብ ነው። ልጆች የሚበሉበት ነገር የሚቀምሱት ነገር የለም። ከሰው በላይ እንደ ሰውኛ ሰው አለኝ፣ ወገን አለኝ፣ እህት አለኝ፣ ወንድም አለኝ፣ ውጭ ሀገር አለ ወንድሜ። ጓደኛ ትላንት ከኔ ጋር የነበሩ ባለመኪና ባለፎቅ ናቸው። እንዲህ ብለው ትላንት ከኔ ጋር የነበሩ ሰዎች አንዳቸው ፊታቸው እንዲህ ዞር ብለው እንኳን አላዩኝም። ግን ጌታ አየኝ። እዚህ ቤት ባለው እዚህ ቤት ካለ ጸጋ የተነሳ ይህን ቤት ረግጬ አንድ ቀን ቀላል ሊመስላችሁ ይችላል። ቀላል ሊመስላችሁ ይችላል። እንደምናገር አይደለም። እውነት በጣም ከዛ በላይ ነው። እኔ ብዙ ቦታ አሁን አልቀረፍ ያለኝ ነገር አሁን መኪና ገዛው ማለት አይደለም። ከመኪና በላይ የሆነልኝ ነገር አለ። ለምን የልጆቼ እናት ዳነች? ለምን ረሃብ ጠፋ ከቤቴ? እውነት ምነግራችሁ አንድ ነገር አጣ ሲሉ በምን አምናለሁ? እውነት ነው ምነግራችሁ፣ አንድ ብር ካለኝ ግን ለእግዚአብሔር ቤት ካለኝ ለምን የሰው ገንዘብ አይሆንም። እግዚአብሔር በዚህ እኔ እውነት ነው ምነግራችሁ ለዘር ደስ ይለኛል። ባለቤቴ ታማዛ ወተት ይገዛ ብሎ የሆነ ማን ይሁን አላውቅም፣ የሆነ ብር ሰጠኝ፣ ይዤው መጣሁ እዚህ። እሷ ግን ሌላ ነገር አትበላም፣ ያቺን ወተት ብቻ ነው የምትጠጣው። ከዛ መጣሁና እዚህ ጋር ለእግዚአብሔር ቤት ሲባል ሰው ወይኔ ያልኩኝ ምንድን ነው እግዚአብሔር ይሄን የመሰለ እግዚአብሔር ባራ ሰጥቶን ምንድን ነው ጌታ ሆይ ለምንድን ነው ግን ያስገብኝ አልኩት። ለምንድን ነው ሰጥተኸኝ ማልሰጠው? ያቺን የያዝኳትን ብር እዚሁ ጨርሼው ሲሄድ ወተቱ ስትለኝ ቆይ እግዚአብሔር ያዘጋጃል አልኳት። ጌታ ምስክሬ ነው። ሳምንት ሙሉ ወተት ከቤት እጥፉን እየመጣ አስቡት። እና እግዚአብሔር ግን መልካም ነው። በዘር አምናለሁ። እውነት ነው የምነግራችሁ እጥፉን። ከዛ በኋላ አሁን ነገር አላበዛም ወይም ደግሞ እንትን አላበዛባችሁም። ያደረገልኝ ብዙ ነገር ነው። ነገር ግን አሁን ጥቂቱን ነገር ጊዜ እንዳልሻማ ነገም ከነገ ወዲያ መሰክራለሁ። አጠራቅሜ መሰክራለሁ ስልስል የባሰ እየገፋሁ መጣሁ። አሁን የተወሰኑ ልቅረፍ ብዬ ነው። ኢየሱስ ያድናል። የኔን የታደገ ጌታ እናንተም ይታደጋችሁ። እባካችሁ በዚህ ባራ ላይ ተጠቀሙበት። እባካችሁ እዛም እዛም መዞር ምንም ትርጉም የለውም። እኔ ጌታ ምስክሬ ነው። ከተማ ሚሉት አለ እዛ ግራር ጋር፣ እሱ ከመጀመሪያ ጀምሮ በጣም ነው የምንተዋወቀው። በጣም ምንም ብዙ እውነት ነው የምነግራችሁ። እና ምናልባት ሐሙስ ቀን እሱ ጋር ነው የሚሄደው። እኔ በሳምንት ማልገባበት church አልነበረም። ምናልባት እሱ ጋር ሄዳለሁ። አንድ እዚህ አየር ጤና አለ እንትና የሚሉት ከዛ ለምን እሱ ከማግኘቴ በፊት በጣም የምቀርባቸው ነው ሁለት ሰዎች። እሱም ይሄን ያህል አይደለም። ለምን ታሪክ የተቀየረ እዚህ ስለሆነ ታሪካችሁ በተቀየረበት ቦታ እውነት ነው የምነግራችሁ፣ በምንም ነገር ከጎን ልትሆኑ እውነት አሳስባችኋለሁ። ከጎን ሁኑ። ይሄንን ጌታ የሰጠን ቦታ እንድናሰፋው፣ ጌታ እንዲያስወርሰን፣ አካባቢው እውነት እንድንወርስ፣ እውነት እግዚአብሔር እውነት ያስወርሰናል። እውነት በእሱ ያለ ጸጋ እንጠቀምበት። አሁን ምላችሁ ነገር ሌላ አይደለም። ትልቅ እግዚአብሔር የቀባው ባሪያ ነው። ትልቅ እቺ እናታችንም እግዚአብሔር ይባርካት። እውነት እግዚአብሔር ይባርካት። የእሱ ጸጋ ዳር ከዳር እስከ ዳር እውነት እውነት የሚደርስ እውነት በዓለም ሚዲያ እንዲጠራ፣ በኢትዮጵያ አይደለም በዓለም ሚዲያ እንዲታወቅ በኢየሱስ ስም እኔ ጸለይኩኝ። እውነት ነገር ሌላ አላበዛም። በዓለም ሚዲያ እንዲጠራ በናዝሬቱ በኢየሱስ ክርስቶስ ስም እውቅናው ዛሬ የነበረውን እጥፍ ተገልጦ በኢየሱስ ስም እንዲገለጥ ጸለይኩኝ። ኮቴውን የሚይዝ የተበላ ይሁን፣ እግሩን የሚይዝ የተበላ ይሁን፣ ውድቀቱን የሚይዝ የተበላ ይሁን፣ ጭንገፋውን የሚከተል የተበላ ይሁን። ዘመኑን የያዘ ዘመኑን ሊገዳደል እውነት እንዴት ይሰፋል፣ በዚህ መንደር ላይ እንዴት ያስመልጣል። ለእሱ አይደለም እሱ እውነት እንዲስሞ ሙይ ብሎ የትም ቦታ ይወስዱታል። እውነት ነው የምነግራችሁ፣ ይህን ሰፈር እኛ እውነት ስላልገባን ነው፣ ለእኔ ስለሆነልኝ አይደለም። ቃላት ያጥረኛል። ምናልባት ያው ብዙ እንደኔ ያለ ማለት እንዳታዩ። ለምን ይወስዱታል? ቢወስዱት እዛ ጋር ይጠቀሙበታል። የሚያውቁ ሰዎች አሉ። እዚህ ግን አልገባንም። እውነት ሰውን ጠራርታችሁ ይዳን፣ ወንጌል ይስፋ፣ እውነት ወንጌል ይስፋ። ስንት ታስሮ የተቀመጠ አለ በየቤቱ በየአካባቢው ስንት ተቋጥሮ የታሰረ አለ። እዚህ መጥቶ እንዲፈታ በኢየሱስ ስም እኔ ጸለይኩኝ። እግዚአብሔር ያስፋህ። እኔ እውነት ሌላው ነገሮቹ ሌላ ጊዜ መሰክራለሁ። እውነት እዚህ እውነት
ብዙ ክብር ለኢየሱስ ይሁን። ሁሉም መስራት ለሚችል ለእግዚአብሔር ክብር ይሁንለት። ክብር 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 ይሁንለት። ያንስበታል። መፈወስ የሚችል እግዚአብሔር ስለሆነ።
ትንሽም ሰዓት ቢሆን ጸልዬ ተኛለሁ። ጌታ ምስክር ነው። ስለዚህ ቦታ ሳልጸልይ አልተኛም እና 9 ሰዓት እነሳለሁ። ለምን ቀላል ነገር አድርጋችሁ እንዳታዩ። ይሄ ከዘር ከምን ከተለያየ ነገሮች እግዚአብሔር ያውጣል። ከዘር ከቋንቋ እግዚአብሔር ያውጣል። ከዘረኝነት መንፈስ እግዚአብሔር ያውጣል። እውነት ይሄ እግዚአብሔር ያነሳው ባሪያችን፣ እግዚአብሔር የመረጠው፣ እውነት እግዚአብሔር የቀባው ባሪያችን፣ እውነት በየቤታችሁ እባካችሁ ጸልዩ። እባካችሁ ባለው ነገር ሁሉ እባካችሁ ከጎኑ እንድንቆም በኢየሱስ ስም። እኔ እውነት ነው የምነግራችሁ፣ ከጎኑ እንቆም። በቃ ቃላት ያጥረኛል። ከጎኑ እንቆም እና አደራ እላችኋለሁ። ሌላው ነገር ሌላ ቀን እንትን እላለሁ፣ መሰክራለሁ፣ ጊዜ እንዳልሻማ። እቤቴ ላይ እውነቴ ነው የምነግራችሁ፣ ስራ አሁን ባልይዝም ከምሰራው ጊዜ በላይ እየበላሁ ነው። ከምሮጥበት ጊዜ በላይ እየበላሁ ነው። እውነት ነው የምነግራችሁ። ጤፉ ከዛ በኋላ ተትረፍርፎ ይሄ አሁን እዚህ ጋር እንትን ነበረ አግብቼ እዛ ቤት ሰቀልኩት። ከአንድም ሁለት ሶስት እንትኖች አግብቼ ሰቀልኳቸው። አዎ፣ እና ሰው ግን አሁን ለጥቅም ለ200 ለ100 ሊመስለው ይችላል። አይደለም፣ እግዚአብሔር ምስክሬ ነው። ያንን አግብቼ አይጥ ያስቸግር ነበር ቤቱ ሊዶ እንደ ሊያርዱኝ እንደዚህ። እውነቴ ነው የምነግራችሁ። የአይጥ ሁሉ ጠፋ። ኢየሱስ ያድናል። የአይጥ ሁሉ ጠፋ። ጊዜ እንዳልሻማችሁ ብዬ ነው። ብዙ ነገር ነው እኔ ውስጥ ያለው። ግራ ቀኝ ያው የምታውቁት እነሱ ናቸው። በዚህም በኩል በዚህም በኩል ከኋላ ከፊትም ግን ድመቱ ብታዩ ምንም ነገር። ከዛ ያ ነገር አግብቼ ከሰቀልኩ በኋላ ያ ፊት ያዞሩብኝ ሁሉ ፊታቸው ወደ እኔ። ኢየሱስ ያድናል። ባለፈ እዚህ ጋር በጨው ተጸለየ። ያንን ጨው አግብቼ ጸልዬ ቤቱ ላይ ግቢው ላይ፣ ቤቱ ትንሽ ነው፣ ግቢው ሰፊ ነው እና ኢየሱስ ያድናል። ያን እንትን አግብቼ እዛ በተንኩት። ከዛ በኋላ የተወሰነ ራሴ ጠጣሁ። እውነቴ ነው የምነግርህ፣ በጥብጬ ከዛ በያ እንትኑ ያሉበት ቦታ ላይ እንደዚህ በተንኩት። አይጥ የሚባል ለአይን እንኳን የለም። ኢየሱስ ያድናል። አይጥ የሚባል የለም። ሁለተኛ ነገር ደግሞ የምነግራችሁ ፊት ቤተሰቦች ሁሉ የአንድ እናት የአንድ አባት እህት ወንድሞች አሉኝ። ሁሉም በቃ ፊት ሁሉ አዞሮ ነበር። ባለቤቴ ስትሞት እንደታመመች ራሱ ውሸት ነው እያሉ ማንም ሊረዳኝ አልቻለም። እህቶች እዚህ ያሉ አሁን የሉም። እውነት ነው የምነግራችሁ። እና እንደ ሰው ወገን አለኝ እንደ ሰው ግን ማንም ከጎኔ ሸሸ። ያን ሁሉ አሁን ግን ፊቱን ወደ እኔ አዞሮ ኢየሱስ ያድናል። አሁን በዚህ ልቋጨውና ቤቴ ተትረፈረፈ፣ ጤፍ ገባ፣ ዘይት ገባ፣ ብር አሁን አወጣው ስል አሁን አንድ ብር ሕያው ጌታ ምስክር ነው ያለኝ የ50 ብር ነው። አሁን እዚች ለዘር አሁን እዚህ ጋር እንትን ነው ያላችሁ እናንተም እዚህ ጋር ብትዘሩ መልካም ነው። ኢየሱስ ያድናል። ለምን መሰላችሁ? ቀላል ነገር እጥፉን ከዚህ ቤት ያለኝን ያን ረሳሁኝ። ያ ወተት ብዬ ዘርቼ ስሄድ ወተቱ የሳምንት እኔ ከፍላለሁ። የሆነ ሼኪ ነው ይሄ ምንም የማጎረቤት ነው። እሱ ብሎ እሱ መጣና ወተት በሌትር እንዲገባ ሁለት ብር ዘርቼ ገባ በኋላ 50 ብር ዘርቼ 2000 ብር 3000 ብር። እውነት ነው የምነግራችሁ ከኪሴ አልጠፋም። ኢየሱስ ያድናል። ስለዚህ እጅግ አድርጋችሁ አሁንም እንድትጸልዩለት አሁንም በትልልቅ በትልልቅ እውነት ነው የምነግራችሁ ትልልቅ ነገሮች ትልልቅ ነገሮች እጠብቃለሁ እና ኢየሱስ ያድናል። በቤታችሁ ጸልዩለት። አሁንም በትልቅ ጭብጨባና እልልታ ጌታን አመስግኑ።
ኢየሱስ ያድናል። እውነት ኢየሱስ ያድናል። ኢየሱስ ከሞት ይታደጋል። ኢየሱስ ያስመልጣል። እውነት እኔ አባቴን የአባቴ አምላክ ብዬ ከጠራሁት ከሞት ያስመልጠኛል። መጀመሪያ የኔው ልመስክርና የዛሬ 3 ሳምንት Dad ስልክ ቢደወልላችሁ እንኳን አታንሱ እያለ ነበር። ድንገት አቤ መስሎኝ ስልክ አነሳውና የሆነ አገልጋይ ነው አናገርኩት። ወደ ቤቴ ሲሄድ ግን የሆነ እንዲህ የምንሻገርበት አለ፣ እሱ ያውቀዋል ሰፈሬ። እንደዚህ ብረትም አለ። ከዛ በርቀት ነው በቃ ተንዘግዝጌ ተንዘግዝጌ ያ ጉድጓድ ውስጥ ልገባ ነው። ከዛም በኋላ እኔ ምንም አላልኩኝ። የዳዳ አምላክ አስመልጠኝ፣ የዳዳ አምላክ አስመልጠኝ ነው ያልኩት። ለምን ብረት እንትን አለ፣ ሽቦ አለ፣ እንደዚህ ገደልም ነገር አለ። ከገባው እኔ እንጃ አስክሬኔም እንዴት እንዴት እንደሚወጣ። ከዛም በኋላ የዳዳ አምላክ ብቻ ስጮህ መጥቶ ማለት ነው በመሀል እንደዚህ በፊት ለፊት ግድብ አድርጎ ይዞኝና ድብድብ አድርጎ አሻገረኝ። ከዛ መጣህልኝ እንዴ ብዬ ስለው አሁን መጣው፣ ቤቴ እኮ እዚህ ጋ ነው ስል እና ቤቴ እዚህ ጋ ነው እንግባ ስለው ቤትሽ እኮ አውቀዋለሁ፣ መጥቼ እኮ አውቃለሁ፣ እንዴ በአካል እኮ መጥተህ አታውቅም ስለው ስንቴ እመጣለሁ፣ በቃ አሁን አንቺ ግቢ፣ እሱ እዚህ ነው ያለው፣ እኔ ግን ሊታደገኝ እዛ የእሱ አባት ተላከ። ኢየሱስ ያድናል።
ፈኩት ትዳሬ፣ ልጆቼ እዛ ጋር ትመጣለች ብለው ነው የሚጠብቁት። ሞት ግን ተገለበጠልኝ። ኧረ ኢየሱስ ያድናል። ሞት ተገለበጠ።
አንድ ነገር ልጠይቅሽ፣ ፓፓ በአካል ነው የመጣው ወይስ እሱን የሚመስል መልአክ ነው የተገለጠልሽ?
የሚመስል እንዲህ ከላይ ነው፣ እንደዚህ እንደ እንትን እንደ አይሮፕላን እንደሚሄድ እንዲህ በሮ መጥቶ ነው። እንዲህ ስገባ ብቻ እንዲህ በቀረ ባለቀ ነገር ላይ ነው መጥቶ ድግፍ አድርጎ አሻግሮኝ እሱ ተመልሶ ግን ሄደ። ኢየሱስ ያድናል። ሃሌሉያ። ጥሩት፣ በምንም ነገር የተሰጠን አባታችን ነው። ስታጡ ጥሩት፣ ኪሳችሁ ባዶ ሲሆን ጥሩት፣ ሲርባችሁ ጥሩት፣ ሰው ሲሸሻችሁ ጥሩት። እኔ ትዳሬ ስለተናገረ አልናገርም። እውነት ውስጤ ክፉ አይደለም፣ ግን ሰው ይሸሸኛል። ለምን እንደሆነ አላውቅም። በአምላኬ ፊት አምላኬ ልብሽ ንጹሕ ነው ይለኛል፣ ግን ሰው ይሸሸኛል። ለምን እንደሆነ አላውቅም። አባቴ ካገኘው ግን ሞገስ። ኢየሱስ ያድናል። ሃሌሉያ! ኢየሱስ ያድናል። እውነት እኔ ሀገሬ ከገባሁ 4 ዓመት፣ ግን እንደ ዘንድሮ ተሆኖም አይታወቅም። በቃ በሞገስ ላይ ሞገስ፣ በሰው ፍቅር ፍቅር፣ በዛ ተሸፍነን መጣን። ኢየሱስ ያድናል። በመንገዳችን ሁሉ ጣልቃ እየገባ ኢየሱስ ያድናል። ሁለት ደግሞ እቤታችሁ ውስጥ ይሄ ያለው ፎቶ ካለ ማለት ነው። እውነቴን ነው የምላችሁ፣ ምንም ነገር ስትፈልጉ የዳድ አምላክ ምን ላድርግ ብላችሁ ውጡ፣ ሞገስ ታገኛላችሁ። እውነት እግዚአብሔር ታምር ያደርግላችኋል። ሁለተኛ ምስክርነቴ ደግሞ ወንድሞቼ አንድ መኪና ሙሉ፣ እነሱ የቤት መኪና ነው የያዙት ያሉት፣ ሁለቱ አንድ መኪና ናቸው ያሉት። ትዳራቸው ደግሞ በዛ ውስጥ አለ። ልጆቻቸው ሁለት አለ። አንደኛዋ እርጉዝ ናት፣ አንደኛዋ ታቅፋለች። ከዛ ሚኒባስ፣ ሌላ ሚኒባስ እንደዚህ የሆነ ወልቂጤ ላይ እንትን ይሉትና ወጥቶ ደግሞ እሱ ያውቀዋል። ያው ወልቂጤ ካለፋችሁ በኋላ ወደኛ ያለው እኔ እንጃ ልታውቁት ትችላላችሁ። ከዛ ምንም ትራፊክ በሌለበት አንድ ሙሉ 24 ሊሆኑ ይችላሉ፣ ግን የቤት መኪና ሁለት ሰው ይዘው አንደኛው ወንድሜ የለም ሞቷል ብለው ነው ጥለውት የሄዱት። እግዚአብሔር ግን የእሱ አምላክ ጣልቃ ገብቶ እውነት እኔ እሱ የሰጠን አምላክ አላቅም። እባካችሁ አመስግኑት። ዛሬ እንዲያምሮብኝ የምታዩ ከአንድም ስድስት ሰባት ቤተሰብ ነበር የሚያልቀው። ሁለቱ እዛ ጋር አንደኛው ሞቷል ብለው ነው በብረት መተውት የሄዱት። ሁለተኛው ግን ሹፌሩ ነው። ሹፌሩን በጣም ጎዱት። ወንድሜ፣ ታላቅ ወንድሜ ከኋላ መጥቶ ነው ገና እነሱን አፋፍሶ ያስገባው። እግዚአብሔር ታደገልኝ። እግዚአብሔር በመንገዳቸው ጣልቃ ገባ። እዚህ ጋር የምትወዱት ሁሉ
ምንድን ነው መሰለሽ፣ ይቅርታ፣ እሷ ያው አንዳንድ እንትኖች ስለማትል ነው። ወንድሞቿ እኛ አልፈን ሄደናል፣ እነሱ ከኋላ ናቸው። ይህ ስልሽ እነሱ አንደኛው ክርስቲያን ነው። ብዙ ጊዜ በዚህ ተስፋዬ ምናምን ብሎ እዚህ መልእክት እንትን እያለ ነበረ ያዛረገው ጌታ እንግዲህ ውስጡ ላይ ምን እንዳለ አላውቅም። ሌሎቹ አሕዛብ ናቸው እና ጨው እዚህ ቤት በሆነ ነገር መንገድ ያለ ልትነግር ፈልጋ ነው። ጨው እዚህ ቤት የተጸለየበት ጨው ነበረ፣ ለምንም ነገር ተጠቀሙበት ብሎ የዛን ቀን ኢየሱስ ያድናል። ያ ጨው ሰጠችው ለወንድሟ እና ያ ጨው ባይኖር ወንድሞቿ አሁን እንደ ቀላል እንዳታዩት አልቀው ነበር። ከዛ በኋላ በደም እነሱም ትልቅ እንትን ካራቴ የሆነ የሆነ ነገር እንትን አላቸው። እንደዛ አንድ መኪና ሙሉ ናቸው። እነሱ አንድ በቤት መኪናዎች ሁለቱም አንዳንድ መኪና ይዘዋል እና ቀላል ነገር አይደለም። በብረት እንትን በጉልበት ሲያሸንፏቸው ለ20 ምናምን መኪና በዚህ በብረት መተውት ነበር እና ያ ጨው ነው እኔ ያዳናቸው ብላ እሷ የዛን ቀን እውነት ነው አልኳት። ኢየሱስ ያድናል፣ ተጠቀምበት እባክህ ወንድሜ፣ ይሄ ታምራት የሚያደርግ ነው ብላ ለወንድሟ ሰጥታው ነበር። ስለዚህ የዚህ ቤት ያለውን ጸጋና እዚህ ቤት የተደረገውን ያቺን እውነት በዛ ስሙ ጨው ነው አይደል? ነገር ግን ታምር አድርጓል። እዚህ ላይ ጨርሳለሁ።
እግዚአብሔር ታደገልኝ፣ ከሞት አስመለጠልኝ። ሁለት ደግሞ የምትወዱት ምንም የምትወዱት በእያንዳንዳችሁ ቤት ነበር ያለው Dad።
እግዚአብሔር ግን ያ ሞት ገልብጦ በዛን ጊዜ ባይጸልይ ያ ጨው ባይኖር እኔ አሁን ሀዘን ላይ ነበርኩኝ። እንዴትስ ብዬ አመሰግናለሁ? እንዴትስ ብዬ ያ ሁሉ ሕዝብ አጥቼ አባቴን በማግኘቴ ግን ቤተሰቦቼን አመለጡ። ጌታን አመስግኑልኝ። አሁንም Dad እንድጸልይልኝ እፈልጋለሁ። ታላቅ ወንድሜ ታሟል። የትንታ አሁን ጨው ከሰጠሁት በኋላ ይተኛል። የትንታ መድኃኒት ወስዶ ነው የሚተኛው። ግፊት አለበት። አምላኬ ከኔ የተነሳ የአንተ አምላክ እንደሚያድንልኝ አምናለሁ። እንድጸልይልኝ እፈልጋለሁ።
አባት ሆይ፣ በነገር ሁሉ ጣልቃ እንድትገባ በጌታ በኢየሱስ ስም ኃይል እጸልያለሁ። መልካምነት ከቤተሰቦቿ ጋር ይሁን። እርግማኖች ሁሉ ይነሱ፣ በሽታዎች ይሂዱ፣ ታላቅነት ይሁን። ገናና ነገር አድርግ። በኢየሱስ ስም አሜን።